ሀይሚ መቼም በ prank ቤተሰብ የምትቻል አይደለችም። እውነት ሀይሚ እኔ እንጃ እንግዲህ የብሩኬን ወንድም ላስተዋውቅሽ ብሎ ቢመጣት እንግዲህ ኬት ሀሳቡ ራሱ ኬት እንደሚመጣላት እንግዲህ prank አድርገዋለች። እሱስ ምን አይነት prank አደረገች እቺ የተመታች ቀበጥ የሆነች ልጅ ማለት ነው። ሌላ ደግሞ ሄሉዬ እንግዲህ ላለፈ ህይወቷ እንግዲህ መልስ ሰጥታለች። በወንድሟ በዊን ቻናል መታ እሷ ስላለፈ ህይወቷ ምን አለች የሚለውን እንግዲህ አብረን የምንሰማ ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦች እንዴት አመሻችሁ? ሁሉ ሰላም ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ጤናችሁ ሰላማችሁ ብዝት ይበልላችሁ። እችን ምሽትም መልካም መልካም ነገር የምሰሙበት ያደርጋችሁ ማለት ነው። ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ like በማድረግ እንድትቀላቀሉን በአክብሮትና በትህትና እጋብዛለሁ ማለት ነው። ለምታበረታቱኝ subscribe ለምታደርጉኝ በሙሉ ከልብ አመሰግናለሁ። የኔ መልካሞች ማለት ነው። ክበሩልኝ። ዛሬ እንግዲህ በሁለት ነገር መጥቻለሁ። እሱ ምንድን ነው? አንደኛው ያው የምንወዳቸው የጋሽዬ ልጆች ናቸው። በነገራችን ላይ ከዛ ውስጥ ደግሞ ፍርጧ እና አንደኛዋ ቅመሟ በእድሜ ትንሽ የሆነችው ሀይሚቾ ናትና ሀይሚዬ እንግዲህ ዛሬ ብሩኬ ወንድሜ ላስተዋውቅሽ ቢላት እንግዲህ ለወንድማቸውን በዛው ቪዲዮ surprise ነበረ። እንግዲህ ጠርተውት ወንድሜ ላስተዋውቅሽ ቢላት ቆይ prank አድርጓለሁ ለዛውም ለቪዲዮ መግቢያ ይሆናል ብላ ሀሳቡን ኬት እንዳመጣችው ብሩኬ አንቺ እኮ ሴጣን ነሽ አልችልሽም ብሏታልና prank ያደረገችው ምን ብላ ነው እንዴ? ወንድም እሱ ነው እንዴ? የግነ ጊዜ እኮ በጣም አስቀይሞኛል ምናምን ብላ ኮስተር ብላ ማለት ነው። እና የብሩኬ ወንድም በጣም ነው ያሳዘነኝ። የት አላቅሽም። አይ YouTube ሳልሰራ በፊት YouTube channel ላይ ሳልሰራ በፊት አስቀይመኛል መንገድ ነው እኔ አረ ተይ ተሳስተሽ ወይም ተመሳስሎብሽ ይሆናል። አረ ራስነ ብላ ሙጭ አይ በቃ ልሂድ እሱ ከሆነ ብላ እንደማይተዋወቅ ሰው እና መጨረሻ በሳቅ እኔ ራሱ በሳቅ ነው የገደለችኝ እና ከሀይሚ ምኗን ወድላታለሁ። Prank ኳና ሳቋ በጣም ደስ ይለኛል። ያው የዩቱብ ድምቀት ነች እና እንግዲህ ብሩኬ እንግዲህ ወንድሙን ከሀይሚ ጋር አስተዋውቋታል። በቪዲዮ ነበር ማቅሽ፣ ከቪዲዮ በላይ ግን በአካልም ቆንጆ ነሽ ብሎ አድናቆቱን ለግሷታል ማለት ነው። የብሩኬ ወንድም ማለት ነው። አዎ ሀይሚ ቆንጆ ደስ የምትል ጣፋጭ የሆነች ልጅ ናትና ድግ በይልን የኔ ቆንጆ። እኔ በነገራችን ላይ ቤተሰቦቼ በጣም ነው ሀይሚ ደስ የምትለኝ፣ በተለይ ሳቋ ክትክትክትክት እያለች የምስቃት ነገር በጣም ነው ደስ የምትለኝና ወጣቶች ደስ ይላሉ። እና እንግዲህ ብሩኬ በዚህ መልኩ እንግዲህ ከወንድሙ ጋር sorry ያስታውቋታል። እና በዛውም እንግዲህ የብሩኬን ወንድም እየገባችሁ አሳድጉት፣ ገና አዲስ ነው፣ subscribe አድርጉት በሀይሚ ስም ማለት ነው። ያው ሀይሚ በአንድ ቪዲዮ ነው record የሰበረችው 25 ነው 30 ሺህ የገባችሁ ማለት ነው። እንግዲህ የብሩኬም ወንድም መጥቷል ማለት ነው። ገና ነው። ያው ብዙዎቻችሁ መልካም ልብ ያላችሁ እየደመራችሁት ነው እና ገብታችሁ አበረታቱት። እሱንም ያው ወን በብሩኬ ወን በሀይሚ community ስር ታረጉት ታገኙታላችሁ፣ share አድርገውት ማለት ነው። ቪዲዮም ለሱ surprise ነበረ የተሰራው። ያው surprise ተደርጎለት ከሀይሚቾ ጋር ያው አድናቆቱን ለግሷት ተዋውቀው በዛ ተሰነባብተዋል ማለት ነው። ውድና የተከበራችሁ ቤተሰቦቼ ሁለተኛው እንግዲህ አረዘምኩባችሁ። ሁለተኛው ደግሞ ያው ሄሉዬ እንግዲህ ሁላችንም ከዊን ጋር ብትመጪ ብትሰሪ የኔ ቆንጆ ሄሉ ጠፋችንን ነበረ። ዛሬ እንግዲህ ተከስታ ያው የጠፋችበትንም ምክንያት ተናግራለች። በዚህ አጋጣሚ ሄሉ በተለይ ምርር ያለችበት ቲክቶክ እና ዩቱብ አገባች አገባች እያሉ ያው እኔ እህታችሁ አይደል ነው ምንም ቢሆን ባንዋለድስ እህታችሁ አይደል ነው ወይ? እንዴት እንደዚህ አይነት ነገር በተለይ ሴቶች በሴት ልጆቻችሁ እንኳን ይደርሳል፣ እንዴት ያልሆነ ስም ትሰጡኛላችሁ ብላለች። በዚህ አጋጣሚ ያው ሄሉዬ ሊከፋሽ አይገባም። ምክንያቱም የዩቱብን ባህሪ ታውቂዋለሽ። ትንሽ ጊዜም ቢሆን ያው ከማርክ ጋር ሰርታችኋል እና የዩቱብን የሚዲያ ታውቂዋለሽ። እሱ ሊያስከፋሽ ሊያሳዝንሽ አይገባም። በእርግጥ ያው እውነቱን መናገርሽ ትክክል ነው። እውነቱን ለምትወጃቸው ለሚያደንቁሽ መናገርሽ ትክክል ነው። ግን በሚዲያ ልትከፊ አይገባም። ሚዲያ ብዙ ነገር ይላል እና የሚዲያን ባህሪ ሚዲያን የሚጠቀም ሚዲያን ተጠቅሞ ያየ ሰው ብዙም በሚዲያ ይከፋል ብዬ አላስብም እና አትከፊ። ደግሞ ዘንድሮ የ12ኛ ክፍል የ12ኛ ፈተና ተፈታኝ ናት። ያው ሁላችሁም በጸሎት ያስቡኝ። የነበረው ህይወት ከባድ ቢሆንም ያንን ህይወት አልፌዋለሁ፣ እግዚአብሔር ይመስገን። ጸቤ ከማርክ ጋር ብቻ ሳይሆን ከመላው ቤተሰብ ጋርም ጸብ ነበረኝ። ከዊን ጋርም አንነጋገርም ነበርና ብዙ ፈተናዎች ነው ያለፉት እና አንዳንድ ጥያቄዎችን ዊንንም እየጠየቃችሁ አታስጨንቁት። እሱም በእኔ መጨነቅ የለበትም። በእኔ ብዙ ተጨንቋል ብላለች። ዊንም እንግዲህ በዚህ አጋጣሚ ያው እህቴን አታስጨንቁብኝ፣ አሁን ፈተና ተፈታኝ ናት። ምንም ጥያቄ በዚህን ሰዓት አትጠይቋት፣ አስፈላጊም አይደለም። ያለፈ ህይወት የተዘጋ ነው፣ ያለፈ ነው። ከህይወታችን ውስጥም አንዱ ምዕራፍ እንደዚህ አይነት የሚመጡ ፈተናዎች ናቸው ብሏል ማለት ነው። ቤተሰቦች እና ሄሉዬ ሚዲያ በሚዲያ ልትከፊ አይገባም እና በእኔ ስም ደግሞ ብዙ ቻናሎች ተከፍተዋል፣ የኔ አይደሉም ብላለች። ቲክቶክ ብቻም እንዳላት አሳውቃለች ማለት ነው። ግን ብዙ